በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በመላው ዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ምዕመናት፣ እንዲሁም ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሰን አደረሳችሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ለአባቶቻችን ለአብርሃምና ለዘሩ የነገራቸውን ይቅርታውን ለዘላለሙ አሰበ። ሉቃስ 1 ቁጥር 55። ማኅደረ መለኮት ማኅደረ መንፈስ ቅዱስ የሆነች እናታችን ቅድስት ድንግል ማርያም በመንፈስ ቅዱስ ተሞልታ እግዚአብሔርን ባመሰገነችበት ምስጋናዋ ከላይ የተጠቀሰውን ይህንን አረፍተ ነገር መናገሯን በቅዱስ ወንጌል ተጽፎልናል። ቅድስት ድንግል ማርያም በዚህ ምስጋናዋ የገለጸችው አብይ መልእክት የክብር አምላክ እግዚአብሔር የተናገረውን የማያስቀር አምላክ መሆኑን ነው። ኤልሻዳይ እግዚአብሔር የተስፋ አምላክ ነውና በየጊዜው ለፍጡራኑ የተስፋ ቃል ይሰጣል፣ ቃል ኪዳንም ይገባል። እግዚአብሔር በክዋኔው ዘለዓለማዊ እንደሆነ ሁሉ ቃል ኪዳኑም ዘለዓለማዊ እንደሆነ ወተዘከረ ኪዳኖ ዘለዓለም ማለትም ዘለዓለማዊ ቃል ኪዳኑን አሰበ በማለት ቅዱስ መጽሐፍ ያስተምረናል። እግዚአብሔር መፍቀሬ ሰብእ ከሆነ አምላካዊ ጠባዩ በመነጨ ፍቅሩ ከመጀመሪያው ሰው ከአዳም ጀምሮ ለአበው ቃል ኪዳን እንደገባላቸው ተጽፎልናል። ይልቁንም ለአብርሃም በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ ማለትም የምድር አሕዛብ ሁሉ በዘርህ ይባረካሉ ብሎ ለዘላለም ለዓለም ሁሉ የሚሆን በረከትና ድህነት ከእርሱ እንደሚገኝ ቃል ኪዳን ገብቶለታል። ቅድስት ድንግል ማርያም ለአብርሃምና ለዘሩ የተናገረውን ቃል አሰበ ብላ የገለጸችውም ይህንን ቃል ኪዳን ነው። ምክንያቱም የምድር አሕዛብ ሁሉ የሚባረኩበት ዘር ኢየሱስ ክርስቶስ በወቅቱ በማኅፀኗ እንዳለ ታውቃለችና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ከቅድስት ድንግል ማርያም ምስጋና የምንማረው አብይ ትምህርት ሁሌም የእግዚአብሔርን ድንቅ ፍቅር በማስተዋል፣ በመናገርና በመመስከር ማመስገን፣ ማሰብና ማስታወስ እንደሚገባን ነው። እግዚአብሔርም ይህንን እንደሚወድ ወተዘከሩ መንክሮ ዘገብረ፣ ያደረገውን ድንቅ ሥራ ሁሉ አስቡ ብሎ ነግሮናል። እግዚአብሔር የተናገረውን የማያስቀር ታማኝ አምላክ ነውና ለአብርሃምና ለዘሩ የገባውን ቃል ኪዳን እነሆ ከዛሬ 2015 ዓመታት በፊት ቃል ኪዳኑን እንደ ተስፋ ቃሉ በተግባር ፈጽመዋል። የምድር አሕዛብ ሁሉ የሚባረኩበት ወይም የሚድኑበት ዘር እርሱ መድኃኒታችን ኢየሱስ ክርስቶስ የአብርሃም ዘር ከሆነች ከቅድስት ድንግል ማርያም ተወልዶ የምድር አሕዛብ የሆነውን በሙሉ በደመ መስቀሉ ባርኮ አንጽቶና ቀድሶ አድነዋል። እግዚአብሔር የምድር አሕዛብ ሁሉ በምሕረትና በይቅርታ እንድንባረክበት የሰጠን ዘር አምላካችን ኢየሱስ ክርስቶስ እንደሆነ ሁላችንም መገንዘብ እና ማመን ይገባናል። ይህንን ማወቅ፣ ማስተዋልና ማመን ብፅዕና ማግኘትን ያስከትላል። ቅድስት ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል ስትል የተናገረችው ቃለ ትንቢት የእግዚአብሔር ማደሪያ ቤተ መቅደስ መሆኗን ስለተረዳች ነው። እኛም እንደሷ አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ ማለትም እናንተ የመንፈስ ቅዱስ ማደሪያ ናችሁ ተብለናል። ቅድስት ድንግል ማርያም ማኅደረ መለኮት የሆነችው በሃይማኖትና በትሕትና ነው። ከዚህ አንጻር እኛም በሃይማኖት ጥላ ስር ሆነን በትሕትና፣ በፍቅር፣ በአንድነት የምንኖር ከሆነ የእግዚአብሔር ማደሪያ ለመሆናችን ሌላ ምስክር አያስፈልገንም። ምክንያቱም ጌታችን ተፋቀሩ በበይናቲክሙ ወእምከመ ተፋቀርክሙ በበይናቲክሙ የአምረክሙ ዓለም በዝንቱ ከመ አርዳኢየ አንትሙ። እርስ በርሳችሁ አብዝታችሁ ተፋቀሩ፣ እርስ በርሳችሁ ከተዋደዳችሁ ደቀ መዛሙርቴ እንደሆናችሁ ዓለም ሁሉ በዚህ ያውቃል ብሎ እንዳስተማረን ምስክሮቻችን ፍቅር፣ አንድነትና ትሕትና ይሆናሉና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ከነገው ዕለት ጀምሮ የምንጾመው የጾመ ማርያም ዋና ዓላማ ጠብንና ጥላቻን ማሸነፍ የሚያስችል የይቅርታን፣ የፍቅርንና የአንድነትን ኃይል በመለኮት ፈቃዱ ለማጎልበት ነው። የተለየ የጾም፣ የጸሎት፣ የንስሐ ጊዜ ወስኖ እግዚአብሔርን መለመን፣ ከእርሱ ጋር መገናኘት ከጥንት ጀምሮ የሃይማኖት መርሃ ግብር ነው። በዚህ መርህ ተመርተው ሕዝባቸውንና ሀገራቸውን ከመከራና ከፈተና የታደጉ ቅዱሳን ብዙ ናቸው። የልቡናቸውን መልካም ምኞት ያገኙትም እንደዚሁ ብዙ ናቸው። እኛም ሐዋርያዊት ቤተ ክርስቲያን በደነገገችው የቀኖና ድንጋጌ መሰረት የምንጾመው ጾመ ማርያም ቅዱሳን ሐዋርያት ጌታችን የልቡናቸውን መሻት እንዲፈጽምላቸው የጾሙትና የለመኑትን ያገኙበት ኩነት መነሻ አድርገን እግዚአብሔር እንደነሱ የልቡናችንን መሻት እንዲፈጽምልን በማመንና ተስፋ በማድረግ ነው። ከዚህ አንጻር የቅድስት ድንግል ማርያም ነገረ ትንሣኤ ወፍልሰት በማሰብ ከእግዚአብሔር ጋር ለመገናኘት በብርቱ እንጥራለን፣ እንጾማለን፣ እንጸልያለን፣ በንስሐም ወደ እርሱ እንቀርባለን። ቅዱስ ምስጢረ ቁርባንንም እንቀበላለን። በዚህም ከእግዚአብሔር ጋር እንገናኛለን። ይህ ሲሆን እግዚአብሔር የልቡናችንን መሻት በብሩህ ገጽ ተቀብሎ ይፈጽምልናል። ሁላችንም እንደምንገነዘበው በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖረው ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነጻነት፣ በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስዕለት ተማኅፅኖና አስተብቆት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር መቅረብ፣ በንስሐ፣ በጾም፣ በጸሎት፣ ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እሱን መማፀን ይኖርብናል። በመጨረሻም በሀገራችን የተከሰቱት ያላስፈላጊ ግጭቶችን በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምፆች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉመው ለተጎዳው ሕዝባችን መጠገኛ ይሆኑ ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ዙሪያ በሱባኤው ወቅት ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላቸውን ጥረት እንዲያደርጉ መንግስትም ሆነ የዓለም አቀፉ ማህበረሰብ በዚህ በጎ ሐሳብ እንዲገፋበትና ሕዝባችንንና ሀገራችንን ከጥፋት እንዲታደጉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ጾሙን የሰላም፣ የስርየት፣ የፍቅር፣ የአንድነት ጾም ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ነሐሴ 1 ቀን 2014 ዓመተ ምህረት፣ ዋሽንግተን ዲሲ፣ አሜሪካ።